በትንቢተ ኢሳይያስ መጽሐፍ ውስጥ ውብ የሆነ ግጥም አለ።
የኢየሩሳሌም ከተማ በሰሜን ግዛት በምትገኘው በሰፊዋ ባቢሎን ትደምሰሳለች። በዚያ የሚገኙ አይሁዳውያን በሙሉ ወደ ግዞት የተወሰዱ ሲሆን ጥቂቶች ብቻ በዚያ ቀርተዋል። እነሱም ግራ በመጋባት ውስጥ ተቀምጠው ምንድን ነው የተፈጠረው? አምላካችን እግዚአብሔር ትቶናል ይሉ ነበር።
በትክክል፣ ምክንያቱም ኢየሩሳሌም እግዚአብሔር ዓለምን የሚገዛባትና ለሁሉም ሰላምና በረከት የሚያመጣባት ከተማ መሆን ነበረባት።
ኢሳይያስ የኢየሩሳሌም ውድመት እስራኤል ራሷ ያመጣችው ጥፋት ነው ይል ነበር። እነዚህ ሰዎች ከአምላካቸው በመራቅ ምግባር የጎደላቸው ሆነዋል። ከዚህም የተነሳ ከተማቸውና ቤተ መቅደሳቸው ወድመዋል።
አዎ፣ ሁሉም ነገር የጠፋ ይመስላል።
ግጥሙ ግን ይቀጥላል። በከተማው ቅጥር ጠባቂ ነበር። ማዶ ባሉ ኮረብታዎች ላይ ደግሞ መልእክተኛ እንመለከታለን። ወደ ከተማይቱ እየሮጠ ነው። የምስራች! እየሮጠ ሳለ የምስራች እያለ ይጮኻል። ኢሳይያስም እንዲህ ይላል፣ በተራሮች ላይ የቆሙ የምስራች ይዘው የሚመጡ እግሮች እንዴት ያማሩ ናቸው!
ያማሩ እግሮች?
አዎ፣ እግሮቹ ያማሩ ናቸው፣ ምክንያቱም መልካም የሆነ መልእክትን ተሸክመዋል።
መልእክቱ ምንድን ነው?
ኢየሩሳሌም ብትወድምም የእስራኤል አምላክ ግን አሁንም ንጉሥ ሆኖ እየገዛ ነው። እናም እግዚአብሔር ራሱ አንድ ቀን ወደዚች ከተማ ይመለሳል፣ በዙፋኑ ላይም ይቀመጣል፣ ሰላምንም ያመጣል።
ጠባቂዎቹም አምላካቸው አሁንም እየገዛ መሆኑን በሚያበስረው የምስራች በደስታ ይዘምራሉ።
አሁን በአዲስ ኪዳን የምስራች የሚል ተመሳሳይ ቃል እናገኛለን። ይህ ኢዋንጌሊዮን ከሚለው የግሪክ ቃል የመጣ ነው። ይህ ቃል አንዳንድ ጊዜ ወንጌል ተብሎ ይተረጎማል።
ስለዚህ ክርስቲያኖች በወንጌል ታምናለህን ሲሉ ዜናውን ታምናለህ ማለታቸው ነው።
ሆኖም ግን ይህ ተራ ዜና አይደለም። በመጽሐፍ ቅዱስ ይህ ቃል ሁልጊዜ ጥቅም ላይ የሚውለው የአዲስ ንጉሥ አገዛዝ መምጣትን ለማመልከት ነው። እንዲሁም በአዲስ ኪዳን ወንጌላት ቃሉን የኢየሱስ ትምህርቶችን ለማቅረብ ተጠቅሞበታል። የእግዚአብሔርን መንግሥት የምሥራች እያወጀ እንደተዘዋወረ ይናገራል።
ስለዚህ ኢየሱስ ራሱን የእግዚአብሔርን ንግሥና እንደሚያውጅ መልእክተኛ አድርጎ ይመለከት ነበር።
አዎ፣ የእግዚአብሔርን ንግሥና የገለጸበት መንገድ ግን ሁሉም ያልጠበቀው ነው። ማለቴ አንድ ኃያልና ስኬታማ የሆነ መንግሥት ፈቃዱን በሌሎች ላይ ለመጫን ጠላቶቹን ማሸነፍ መቻል አለበት። ነገር ግን ኢየሱስ በእግዚአብሔር መንግሥት ውስጥ ከሁሉ የሚበልጠው ደካማው ሰው እንደሆነ ተናግሯል። እርሱም ድሆችን የሚወድና የሚያገለግለው ሰው ነው። በእግዚአብሔር አገዛዝ ስር የምትኖሩት ለክፉ በምትሰጡት ምላሽ፣ ማለትም ጠላቶቻችሁን በመውደድና ይቅር በማለት ደግሞ ሰላምን በመፈለግ ነው ብሏል። ይህ የተገላቢጦሽ የሆነ መንግሥት ነው።
ታዲያ ኢየሱስ ይህ መንግሥት ከእርሱ ጋር እንደሚመጣም ተናግሯል።
በትክክል። ለምሳሌ አንድ ከፍተኛ የሮም ወታደር ወደ ኢየሱስ በመምጣት አገልጋዩን እንዲፈውስለት የለመነበት አስደናቂ ታሪክ አለ። እንዲሁም ኢየሱስን አለቃው እንደሆነ በመገንዘብ ጌታዬ ብሎ በመጥራት ዕውቅና ሰጥቶታል። ኢየሱስም ይህን ሰው ሌላ ማንም ሰው ያላስተዋለውን ነገር በማወቁ አመስግኖታል። ያም ኢየሱስ የእግዚአብሔር መንግሥት የሚያውጅ ብቻ ሳይሆን እርሱ ራሱ ንጉሥ መሆኑ።
ስለዚህ ከገሊላ የመጣው ይህ አይሁዳዊ ሰው የእስራኤል ንጉሥ መስሎ እየተናገረና እየተንቀሳቀሰ ነው የሚል ወሬ ተሰራጨ። 12 ደቀ መዛሙርትን ሾሟል። እነዚህም የ12ቱ የእስራኤል ነገዶች ምሳሌዎች ናቸው። ሰዎችን ይፈውስና ኃጢአቶቻቸውን ይቅር ይል ነበር።
ታዲያ እነዚህ ሁሉ ነገሮች የእስራኤልን መሪዎች ስጋት ላይ ስለጣላቸው በመጨረሻ ሊገድሉት ወሰኑ። ኢየሱስም ይህን እንዲያደርጉ ፈቀደላቸው።
አዎ፣ ንጉሥ ለመሆን እየሞከርክ ይህንን ማድረግ እንግዳ ነገር ነው።
ትክክል ነው። ነገር ግን በኢየሱስ ላይ ይህ ሊሆን ግድ ነበር። ኢየሱስ የሕዝቡን የእስራኤልን ኃጢአትና ጥፋት የጠቅላላው የሰው ልጅ ሁኔታ አንድ ትንሽ ክፍል ብቻ አድርጎ ተመልክቶታል። የሰው ዘር በሙሉ በእግዚአብሔር ላይ በማመፁ በመላው ዓለም ላይ ሐዘንና ጥፋት ማስከተሉን አይቷል። ታዲያ እግዚአብሔር እንደዚህ ባለ ዓለም ውስጥ መንግሥቱን የሚያመጣው እንዴት ነው? ኢየሱስ ለጠላቶቹ መሥዋዕታዊ ፍቅር በማሳየት በኩል መንግሥቱን እንደሚያመጣ ያምን ነበር። ለዚህም ነው በወንጌላት ውስጥ የኢየሱስ ስቅላት የአይሁድ ንጉሥ ሆኖ በዙፋኑ ላይ እንደተቀመጠ ተደርጎ የተገለጸው።
አዎን፣ የንግሥና አክሊልን ተቀብሏል። በተጨማሪም የመጎናጸፊያ ልብስንም ተቀብሏል።
በዙፋኑ ሳይሆን በመስቀል ላይ ከፍ ብሏል።
የምሥራች ይዘው የሚመጡ እግሮች እንዴት ያማሩ ናቸው!
እናም አሁን የምሥራቹ ኢየሱስ ሞትን በማሸነፍ እንደ ንጉሥ ነግሷል የሚል ነው። ለኃጢአታችን እንዲሁም ለምግባረ ብልሹነታችን መፍትሔ አበጅቶለታል። ድል የነሳውም በሞቱና በፍቅሩ ነው።
ከዚያም ኢየሱስ ተከታዮቹን ወደ ውጪ እንዲሄዱና ይህን የተገላቢጦሽ የሆነን መንግሥት የምሥራች ማወጃቸውን እንዲቀጥሉ ልኳቸዋል።
ሰውን ሁሉ ሞትን በፍቅሩ ላሸነፈው ንጉሥ ታማኝነቱን እንዲሰጡ ይጋብዙ ዘንድ ልኳቸዋል።